አራዶቹ ነገር ካዱ ገነት ሸገር ካዱ ገነት ሸገር።
ለፈገግታ። ሁለት ወንድማማቾች በከተማው በአስቸጋሪነታቸው ይታወቃሉ። አንደኛው 8 ዓመቱ ሲሆን ታላቅየው 10 ዓመቱ ነው። ምንም ዕቃ ቢጠፋ አሊያም ሰፈር ውስጥ ጸብ ቢፈጠር ሁለቱ ዋና ተሳታፊ እንደሆኑ የከተማው ነዋሪ እርግጠኛ ነው። በዚህ ባህሪያቸው በጣም የተቸገረችው እናታቸው በከተማው ቤተ ክርስቲያን ውስጥ በስብከት ታዋቂ ከሆነው ሰባኪ ዘንድ ትሄዳለች። ሰባኪው በርካታ ምግባረ ብልሹ ሕፃናትን በምክር ያስተካክላል። ሰባኪው የ8 ዓመቱን ሕፃን ለጠዋት፣ ታላቅየውን ደግሞ ለከሰዓት ቀጠራቸው። የ8 ዓመቱ ልጅ ወደ ክፍሉ ሲገባ ሰባኪው እንዲቀመጥ ካዘዘው በኋላ "ፈጣሪ የት እንደሚገኝ ታውቃለህ?" ሲል ጠየቀው። ልጁ ምንም መልስ አልሰጠውም። ሰባኪው ድምፁን የበለጠ ከፍ አድርጎ "ፈጣሪ የት ነው ያለው?" ሲል ጠየቀው። ልጁ አፉን ቢከፍትም ምንም አልተገረመም። ሰባኪው የልጁን ጉንጭ በሁለት ጣቶቹ እየጎተተ ድምፁን በጣም ከፍ አድርጎ "ፈጣሪ የት ነው ያለው አልኩህ እኮ" ሲል ልጁ ብድግ ብሎ እየሮጠ ወጥቶ ወደ ቤቱ ፈረጠጠ። ታዲያ ወንድሙ ጋር ደረሰና ክፍል ውስጥ ተቆራምቶ እንደተቀመጠ ታላቅየው "ምን ነው፣ ምን ሆንክ፣ ምን ተፈጠረ?" ሲል ታናሽየውን ጠየቀው። ታናሽየውም ግራ በመጋባት ስሜት "ከፍተኛ ችግር ውስጥ ወድቀናል ወንድሜ፣ ፈጣሪ ጠፍቷል። የከተማዋ ነዋሪ እኛ እንደወሰድነው አድርጎ አስቧል። ምን ይሻለናል?" አለው ይባላል የልጅ ነገር። ከመሞትህ በፊት ቀድመህ አትሙት። በድሮ ጊዜ ሁለት አገልጋዮች ትልቅ ጥፋት ያጠፉና ለፍርድ በንጉሥ ፊት ይቀርባሉ። ንጉሡም የጥፋታቸውን ከባድነት ከተረዳ በኋላ ሁለቱም በሞት እንዲቀጡ ይወስንባቸዋል። ለመሞትም ሁለቱም መርዝ እንዲጠጡ ያዛል። እናም ለሁለቱም በዋንጫ ተቀድቶ ይሰጣቸውና ግጥም አድርገው ይጠጡታል። ከሰከንዶች በኋላ አንደኛው አገልጋይ እዛው ተንፈራፍሮ ይሞታል። አንደኛው ግን ምንም ሳይሆን ይቀራል። ለካ ንጉሡ ምንም እንኳን አገልጋዮቹ ከባድ ጥፋት ቢያጠፉም በሞት ሊቀጣቸው አላሰበም ነበር። ይልቁንም ምን ያህል መንፈሰ ጠንካራ መሆናቸውን ለመፈተን ሲል ሁለቱንም መርዝ ጠጥታችሁ ትሞታላችሁ በማለት ንጹሕ ወይን በዋንጫ እንደተሰጣቸውና እንዲጠጡ ነበር ያደረገው። ነገር ግን ምንም እንኳን የጠጡት ንጹሕ ወይን ቢሆንም አንደኛው አገልጋይ ገና መርዝ ጠጥቶ እንደሚሞት ሲነገረው ልቡና መንፈሱ ቀድሞ በመሞቱ ምንም መርዝ በሌለበት ወይን ጠጥቶ ሞቷል። ወደ እኛ ሕይወት ስንመጣ ተመሳሳይ ነው። ብዙዎቻችን በየቀኑ በሚገጥመን ጥቃቅን ውጣ ውረዶች የተነሳ ምንም የሚገድል ነገር በሌለበት ቀድመን እንሞታለን። ችግሮቻችን የቱንም ያህል የገዘፉ ቢሆኑም የፈጣሪንና የማይተወንን አምላክ ክንዶች ደግሞ ከችግሮቻችን ሺህ እጥፍ የበረቱና የገዘፉ መሆናቸውን እናስብ። መልካም ቀን በያላችሁበት ስፍራ ሁሉ። ወዳጄ፣ በማያገባህ አትግባ። ባልና ሚስት በትዳርና በፍቅር አብረው ይኖሩ ነበር። እኚህ ባልና ሚስት ሁለት ልጆች ነበሯቸውና ለልጆቹ ማሳደጊያ ባልየው ተጨማሪ ሥራ ሊሠራ ተስማምተው ራቅ ወዳለ ሀገር ሄዶ መስራት ጀመረ። ለብዙ ዓመታት ከቆየ በኋላ ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነ 30 ብር ብቻ ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ሥራ ካገኘ እየሠራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ አንድ ሸምገል ያሉ አባት አገኘና "ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው?" አሉት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ "እንግዲያውስ ልጄ የምትፈልገውን ነገር ማግኘት ቀላል ነው።" እሱም "እንዴት አባቴ?" ሲል ጠየቃቸው። እሳቸውም "በል አንድ 10 ብሩን አምጣና እነግርሃለሁ" አሉት። የቸገረው ነውና አንስቶ ይሰጣቸዋል። እኚህ አባትም "አቋራጭ ነው ብለህ በማታውቀው መንገድ አትሂድ፣ ይህ ምክር አንድ ነው" ይሉታል። ሁለተኛውን አምጣና ሁለተኛውን መንገድ ልንገር ይሉታል። እሱም በየዋህነት ይሰጣቸዋል። በማያገባህ አትግባ፣ ይሄ ደግሞ ሁለተኛው ምክሬ ነው ይሉታል።
በቃ ይሄ ነው ቢላቸው፣ አሁን ልጄ ሶስተኛውን አምጣና በጣም አስፈላጊውና የመጨረሻውን ስጦታ ልስጥህ አሉት። እሱም ሰጣቸው። እሳቸውም ክፉ ለማድረግ አትቸኩል ብለውት በባዶ ኪሱ ከሶስት ምክሮች ጋር አሰናበቱት። እሱም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዥ መሸ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ ሽማግሌው አባት ምክር ድንገት ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚለው። ስለዚህ ተመልሶ በሚያውቀው መንገድ ጉዞ ብቻውን ከጨለመ በኋላ ጀመረ። ከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውም ይኸውልህ ወንድሜ እዛ ቤት ሄደህ ያሳድርሃል፣ ነገር ግን እዛ ሰው ቤት የገባ አይወጣም። ለማንኛውም እድልህን ሞክር። እሱም የተባለበት ቤት አንኳኩቶ ቤቴ እንግዳ ነው ግባ ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆነ ተረፍክ? ባለፍከው መስመር ይወጡ የነበሩ ነጋዴዎች እኮ ተዘርፈው ነጋዴዎቹም ተገለው ከተማው ለቅሶ ብቻ እኮ ነው የሆነው አለው። ያቺ 10 ብር የገዛት ምክር በብር የማትገዛ ሕይወቱን አተረፈችለት ማለት ነው። ስለመሸ የቤቱን እመቤት ምግብ እንግዳው ልታቀርብለት ብላ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራራቷ። ወደ ጓዳ እስክትገባ ናፈቀ። ከዚህች ጋር እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባ አትግባ የሚለው። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የቤቱ ባለቤት ከመሄድ በፊት የማሳይህ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበትን ሜዳ አሳየው። እንግዲያው ይሄ ምንድን ነው በማለት ሊጠይቅ ፈልጎ ነበር። ነገር ግን በማያገባ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ በማያገባቸው አስተያየት ስለሰጡ የተገደሉ ናቸው። እንደ አንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቼሃለሁ፣ ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱ ግን አላጣውም። በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች። አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታ በንዴት ጦፎ ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል ሶስተኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል የሚለው። ከቤቱ ውጪ በተደጋጋሚ ዛፍ ላይ ቁጭ ብሎ አደረ። ሚስቱ በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላ ተጠመጠመችበት። ከእንቅልፉ የነቃው ባል በመደናገጥ ሳለ እጆቹን ይዛ ወደ ቤት ገብታ ሁለቱን ጎረምሶች አስተዋወቀችው። ይህ የመጀመሪያው ልጅህ፣ ይህ ደግሞ ሁለተኛው ነው ብላ እንግዲህ የመጨረሻውን ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ሰውየው ሶስቱ የሽማግሌው አባት ምክሮችን በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። ስለዚህ ወዳጄ ሆይ አንተም በሕይወት ስትኖር አንድ፣ አቋራጭ ነው ብለህ በማታውቀው መንገድ አትሂድ። ሁለት፣ በማያገባህ አትግባ። ሶስት፣ ክፉ ለማድረግ አትቸኩል። ከፌስቡክ መንደር የተገኘ። በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ዝት ትርፍርፍ ይበልልኝ። ከወደዳችሁት like አድርጉት። Bye guys.
ካዱ ግን ትሸገር፣ ካዱ ግን